ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ሥራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ምክትል ሥራ አስኪያጅ፣ ክቡራን የዚህ ጉባኤ ታዳሚዎች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ወሎ ሀገረ ስብከት በ2015 በጀት ዓመት የተከናወኑ መንፈሳዊና ማህበራዊ የሥራ ክንውንና የ2016 ዓ.ም እቅድን የያዘ 29 ገጽ ሪፖርት ለሰበካ ጉባኤ ማደራጃ መምሪያ ማቅረባችን የሚታወቅ ሲሆን፣ በበጀት ዓመቱ ከተከናወኑት አበይት ተግባራት መካከል በዚህ ጉባኤ ብቻ መነገር ያለባቸው እንደሚከተለው እናቀርባለን። ደቡብ ወሎ ሀገረ ስብከት በቀደምትነት ከሚታወቁት ሀገረ ስብከቶች መካከል አንዱ ሲሆን በአረጋዊው ሊቀ ጳጳስ ብፁዕ አቡነ አትናቴዎስ የሚመራ ሀገረ ስብከት ነው። ደቡብ ወሎ ሀገረ ስብከት በውስጡ 20 ወረዳዎች፣ 45 ገዳማት፣ 217 አድባራት፣ 876 የገጠር አብያተ ክርስቲያናት የሚገኙበት ሀገረ ስብከት ሲሆን፣ መልካም አስተዳደርን በተመለከተ በበጀት ዓመቱ ሀገረ ስብከታችን መልካም አስተዳደር ተግባራዊ እንዲሆን ሁለት ሴሚናሮች ተከናውነዋል። አንደኛው ከታኅሳስ 15 እስከ 16 2015 ዓ.ም 41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ የሀገረ ስብከታችን የወረዳ አቀፍ ሴሚናር ሲሆን፣ በዚህም ጉባኤ ላይ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም እንዲጎበኙ በብፁዕ አባታችን አቡነ አትናቴዎስ በተደረገላቸው ግብዣ መሰረት በሴሚናሩ ላይ ተገኝተው አገልግሎት በሚል ርዕስ መልካም አገልጋይ ማን ነው? በተቃራኒውስ ክፉ አገልጋይ ማን ነው? የአገልግሎትስ ዋጋ ምንድን ነው? የሚሉትን ሀሳቦች በስፋት ከተነተኑ በኋላ በቤተ ክርስቲያናችን የሚፈጸሙ መንፈሳዊና ሁለንተናዊ አገልግሎቶች ዋጋ የማይተመንላቸው ከእግዚአብሔር የተሰጡ ጸጋዎች ናቸው በማለት ከወቅታዊ ሁኔታ ጋር በማገናዘብ ሰፋ ያለ ስልጠና ሰጥተዋል። ጉባኤውም ከብፁዕነታቸው በተሰጠው ትምህርትና ስልጠና ሰፊ ግንዛቤ እንዳገኘ ገልጾላቸዋል። እኛም መመሪያውን ተቀብለን በሀገረ ስብከታችን የተከሰቱ ችግሮችን በመፍታት መልካም አስተዳደር እንዲሰፍን ጥረት አድርገናል። ሁለተኛው ከሰኔ 24 እስከ ሰኔ 26 በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተዘጋጀው ሴሚናር ላይ በሀገረ ስብከታችን የተገኙት ሊቀ ሊቃውንት ዮሴፍ ደሳለኝ፣ መምህር አምሃ መኳንንትና መምህር ኤርሚያስ ሲሆኑ ዕቅበተ እምነት፣ መንፈሳዊ አገልግሎት፣ መሪነት፣ ልማት በቤተ ክርስቲያን በሚሉ ርዕሶች ሰፊ ስልጠና ሰጥተዋል። ስልጠናውም በአቀራረቡና በይዘቱ የሰውን አእምሮ የሚስብና የተለየ በመሆኑ በጉባኤው ተሳታፊዎች ዘንድ አድናቆት ተችሮታል። የብፁዕ አባታችን አቡነ አትናቴዎስ ሐዋርያዊ ጉዞን በተመለከተ አንጋፋውና አረጋዊ ብፁዕ አባታችን አቡነ አትናቴዎስ የአረጋዊነት ዕድሜ ሳይበግራቸው በበጀት ዓመቱ በርካታ መንፈሳዊና ማህበራዊ ተግባራትን ያከናወኑ ሲሆን፣ ቤተ ክርስቲያንን በገጠማት ሀገራዊ ፈተና ብፁዕነታቸው በርካታ ጉባኤያትን እንዲከናወኑ አድርገዋል። በጉባኤውም ላይ ተገኝተው ይህ ዘመን ለቤተ ክርስቲያንና ምዕመኖቿ የፈተና ዘመን ስለሆነ ከመቼውም ጊዜ በላይ ጸሎትና ምህላ እንዲያዝና ሕዝበ ክርስቲያኑ መልስ ሰጭ ለሆነው ለእግዚአብሔር ጥያቄውን በጸሎት እንዲያቀርብ አባታዊ መልእክት አስተላልፈዋል። በጸሎትና በምህላውም የሰላም መልስ ተገኝቷል። ከዚሁም ጋር ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሊቀ ጳጳስ፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ከብፁዕ አባታችን አቡነ አትናቴዎስ በተደረገላቸው ግብዣ መሰረት መስከረም 21 ቀን 2015 ዓ.ም በከፍተኛ ድምቀት ከተከበረው ግሸን ደብረ ከርቤ ቅድስት ማርያም በዓለ ንግሥ ጀምሮ በየአድባራቱና ገዳማቱ በመገኘት ሰርተው የተጠናቀቁ ሕንጻ አብያተ ክርስቲያናትን በመባረክ፣ ስልጣነ ክህነት በመስጠት፣ ለሕዝበ ክርስቲያኑ ትምህርትና ትምህርተ ወንጌልና አባታዊ ቡራኬ በመስጠት ለሀገረ ስብከታችን ሰፊ አገልግሎት ሰጥተዋል። ለዚህም ሀገረ ስብከታችን ለብፁዓን አበው ሊቃነ ጳጳሳት ዕድሜና ጤና እንዲሰጥልን በመመኘት በዚህ ታላቅ ጉባኤ ፊት ምስጋና ያቀርባል። ወቅታዊና ሀገራዊ ጉዳዮችን በተመለከተ በ2012 እና በ2013 የተከናወነው የሰሜኑ ጦርነት በጢሻ ወድቀው የቀሩና ስርዓተ ቀብር የተከናወነላቸውም ሆነ ያልተከናወነላቸው፣ እዚህም እዛም ደማቸው የፈሰሰውና የሞቱት፣ እንደ ቅጠል የረገፉት፣ ጫካ በልቷቸው የቀሩት፣ አንገታቸው ላይ ማተብ ያሰሩ ኦርቶዶክሳውያን መሆናቸውን አበክረን ስንገልጽ ቆይተናል። ይኸው ችግር መልኩን ቀይሮ አሁንም ቀጥሏል። በመሆኑም ቅዱስ ሲኖዶስም ሆነ ይህ ታላቅ ጉባኤ ባለፈው ጦርነት በየጥሻው የወደቁትን አስቦ ሐዋርያው ቅዱስ ጳውሎስ አከለክሙ መዋዕል ዘኀለፈ ብሎ እንደተናገረው ያለፈው እንዲበቃ፣ ጦርነት እንዲቆም፣ ከዚህ በኋላ በምድራችን ደም እንዳይፈስ፣ ፍጹም የሆነ ሀገራዊ ሰላም እንዲመጣ፣ ካሳለፍነውም የጦርነት ዘመን ያተረፍነው ሞት ብቻ ነው። ሞት ደግሞ ኪሳራ እንጂ ትርፍ የለውምና እኛም እንደ ሀገረ ስብከት ትናንት በተደረገውም ሆነ ዛሬም እየተደረገ ባለው ጦርነት በከፍተኛ ችግር ውስጥ ነው ያለነው። ልጆቻችንንም እያጣን ነው። ስለዚህ ቤተ ክርስቲያን በጽኑ አስባበት የስልጣን ባለቤት የከፍተኛ ስልጣን ባለቤት የሆነው ቅዱስ ሲኖዶስም አስቦበት በመንግስት ላይም ሆነ አጠቃላይ በጦርነት ውስጥ ባሉት ኢትዮጵያውያን ላይ ጠንካራ መንፈሳዊ ጫና በመፍጠር በሀገር ላይ ጠባሳ ከሚጥል የእርስ በርስ መገዳደል አዙሪት ሀገር እንድትወጣና በየቀኑ የሞት መርዶ መስማት እንዲቆም ድርሻዋን እንድትወጣ በልጅነት መንፈስ ለማሳሰብ እንወዳለን። የ10 ዓመት የመሪ እቅድን በተመለከተ የ10 ዓመት የመሪ እቅድን በተመለከተ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመሪ እቅድ መምሪያው ባዘጋጀው የ10 ዓመት መሪ እቅድ የመጀመሪያ ስልጠና ላይ ተሳትፈናል። ቤተክርስቲያናችን በቀጣዮቹ 10 ዓመታት ምን እንደምትሰራና የት ተነስታ የት እንደምትደርስ ማለሟንና ማሰቧን ተመልክተን ደስታችንን ገልጸናል። እቅዱን ወደ ራሳችን ወስደን ለመስራት ብንሞክርም በሀገራዊ ሁኔታው ምክንያት ባሰብነው ልክ አላከናወንም። የልማት ስራ እንቅስቃሴን በተመለከተ ልማት ለቤተ ክርስቲያናችን ሁለንታዊ እድገት አስፈላጊ በመሆኑ ከሀገረ ስብከታችን ጀምሮ በወረዳና በታላላቅ አድባራት በርካታ የልማት አውታሮች የተዘረጉ ሲሆን በኮምቦልቻ ሕፃናት መርጃ ማዕከል በ2400 ካሬ ሜትር ላይ ያረፈውና 200 ሺህ ሊትር የሚይዝ በርሜል ነዳጅ የተቀበረለት ማደያ ግንባታው ተጠናቆ የካቲት 13 ቀን 2015 ዓ.ም በብፁዕ አባታችን አቡነ አትናቴዎስ ተባርኮ ስራውን ጀምረዋል። ይህም ማደያ ኮምቦልቻ ከተማ የኢንዱስትሪና የፋብሪካዎች ከተማ እንደመሆኗ መጠን በርካታ የየብስና የአየር ትራንስፖርት ፍሰት ያለባት ከተማ በመሆኗ በመንግስትም ሆነ በተጠቃሚው ማህበረሰብ ዘንድ ከፍተኛ አድናቆትን አስገኝቷል። የቤተ ክርስቲያኑን ከፍታ ያስመሰከረ ዘመን ተሻጋሪ የልማት ስራ ነው እንላለን። በብፁዕ አባታችን አቡነ አትናቴዎስ ብርቱ ድካምና ጥረት የተጀመረው የሐይቅ አቡነ ኢየሱስ ሞዐ ካህናት ማሰልጠኛና የአራቱ ጉባኤ አዳሪ ትምህርት ቤት ባለ አራት ፎቅ ህንፃ ግንባታ የ ground ና የአንደኛ ፎቅ ስራ ተጠናቆ የሁለተኛ ፎቅ slab ስራ እየተሰራ ይገኛል። እነዚህንም ስራዎች ለአብነት ያልተጠቀሱ እንጂ በርካታ የልማት ስራዎች በሀገረ ስብከታችን ውስጥ ይገኛሉ። የስብከተ ወንጌል እንቅስቃሴን በተመለከተ ስብከተ ወንጌል የቅድስት ቤተክርስቲያንን ሕልውና የሚያጸና ከመሆኑ ባሻገር ለሰው ልጆች በየዕለቱ ምግበ ስጋ እንደሚያስፈልጋቸው ሁሉ የነፍስ ምግብ የሆነው የእግዚአብሔር ቃልም ዕለት ዕለት ያስፈልጋቸዋል። በዚህ መሰረትም በሀገረ ስብከታችን ያሉት ሊቃውንትና መምህራን ወንጌልን ተጠቅመን በበጀት ዓመቱ በሁሉም ወረዳዎችና በደሴ ከተማ ጭምር ከ30 በላይ ታላላቅ ጉባኤያትን አከናውነናል። በዚህም እስልምናን ሲከተሉ የቆዩ የአረብ ሀገር ተመላሾች በቁጥር 300፣ ከፕሮቴስታንትና ተሐድሶ 50፣ በድምሩ 350 አማንያን ተጠቅመው የቤተ ክርስቲያን ልጅነት እንዳገኙ አድርገናል። በጋብቻና በልዩ ልዩ ምክንያት ከኛ ወደ ሌላ እምነት የሄዱ ደግሞ 50 መሆናቸውን የየወረዳዎቹ ሪፖርት ያመላክታል። የአብነት ትምህርት ቤትን በተመለከተ አብነት ትምህርት ቤት ከጥሩ ምንጭ የተቀዱ ተመራማሪ ሊቃውንት የሚገኙበት መንፈሳዊ ተቋም ነው። በበጀት ዓመቱ አዳዲስ 12 የአብነት መምህራን እንዲቀጠሩ አድርገናል። የሐይቅ አቡነ ኢየሱስ ሞዐ ኆኅተ ብርሃን ካህናት ማሰልጠኛ ከጠቅላይ ቤተ ክህነትና ከሀገረ ስብከቱ የተመደበውን በጀት በማጣጣም 20 አሰልጣኝ ካህናትን አሰልጥኖ አስመርቋል። ሰንበት ትምህርት ቤትን በተመለከተ ሰንበት ትምህርት ቤት የተቋቋመባቸውን አጠናክረናል። ያልተቋቋመባቸውን ደግሞ እንዲቋቋሙ በማድረግ በበጀት ዓመቱ 10 ሰንበት ትምህርት ቤቶች እንዲቋቋሙ ተደርጓል። 100,000 ብር ወጪ በማድረግም ለደሴ ከተማ ሰንበት ትምህርት ቤቶች አንድነት ጉባኤ የሚያገለግል 80 ዩኒፎርም፣ 60 ጥንግ ድርብ በማሰራት በአበይት በዓላት አንድ ወጥ የሆነ አለባበስ እንዲኖር አድርገናል። አባላቱም ቤተክርስቲያን እንደ ዓይን ብሌን ይጠብቃሉ። የማህበረ ቅዱሳን የስራ እንቅስቃሴን በተመለከተ ማህበረ ቅዱሳን በቅዱስ ሲኖዶስ ውሳኔ መሰረት ከሀገረ ስብከታችን መመሪያ ይቀበላል። በበጀት ዓመቱ ከ500 በላይ ለሚሆኑ ለሁሉም ወረዳዎች ለሚገኙ ካህናት፣ ሰባክያነ ወንጌል፣ ለገዳማት አባቶችና ለአብነት ተማሪዎች ብር 191 ሺህ ወጪ በማድረግ በክብረ ክህነት፣ በገዳማዊ ሕይወትና አብነት ትምህርት ቤት ሂደትን አስመልክቶ ሰፊ ስልጠና ሰጥቷል። በሐይቅ ቅዱስ እስጢፋኖስና በቦሩ መምህር አካለ ወልድ አዳሪ ትምህርት ቤት ለሚማሩ ተማሪዎችም 442 ብር ወጪ በማድረግ ድጎማ ያደርጋል። የሰበካ ጉባኤ አደረጃጀትን በተመለከተ ሰበካ ጉባኤ በፈቃድ እግዚአብሔር ሩቅ በሚያስቡ አባቶች አስተዋይነት የተመሰረተ መሆኑ ግልጽ ነው። በዚህም መሰረት የሀገረ ስብከቱን 20% ገቢ በ25% ለማሳደግ በእቅድ ተይዞ በሁሉም ወረዳዎች በተደረገው የሱፐርቪዥንና ቁጥጥር ስራ አፈጻጸሙን በ52.48 እንዲያድግ በመደረጉ ካለፈው በጀት ዓመት ገቢ ጋር ሲነጻጸር የ12 ሚሊዮን ብር ብልጫ አሳይቷል። የዘመኑ ገቢና ወጪ ሂሳብ ቅጽ እንደሚያመለክተው የሀገረ ስብከቱ የዘመኑ ገቢ 37 ሚሊዮን 417,139 ከ55፣ ሀገረ ስብከታችን ለመንበረ ፓትርያርክ ገቢ ያደረገው 13 ሚሊዮን 95,998 ከ84፣ መንበረ ፓትርያርክ ወደ ሀገረ ስብከታችን የሚልከው 3 ሚሊዮን 139,694 ከ81፣ ሀገረ ስብከቱ ወጪውን ሸፍኖ ለመንበረ ፓትርያርክ በልዩነት ፈሰስ ያደረገውና ያሳየው ብልጫ 9 ሚሊዮን 956,304 ከ03 በመቶኛ ሲሰላ በብልጫ percent 52.48 ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይህንን 13 ሚሊዮን 95,998 ብር ከ84 ሳንቲም ገቢ ያደረግንበትን slip ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲያስረክቡልኝ በትህትና ጠይቃለሁ።